የኢትዮጵያ ዲፕሎማሲ ለበርካታ ዘመናት በተገቢ ሁኔታ ሳይጠናከር ቆይቶ ሀገርን ሲጎዳና በዲፕሎማሲ የተሻለ ልምድ ባላቸው ሀገራት መጠቀሚያ ሲያደርገን እንደቆየ በርካታ ማሳያዎችን ማንሳት ይቻላል የሚሉትና ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት ተመራማሪውና የሀረማያ ዩኒቨርሲቲ ምክትል ፕሬዚዳንቱ ፕሮፌሰር ጄይላን ወልይ በተለይ ዲፕሎማሲ እንደ አዲስ የተነሳውና ድንጋጤ የፈጠረው በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ መሆኑን ያነሳሉ።
አባይ የኢትዮጵያ ነው። 86% ውሃው ከዚህ ነው የሚጎርፈው። ይሄ ውሃ የእሷ ሆኖ በዓለም ዲፕሎማሲ ኢትዮጵያ በምትፈለገው ኢትዮጵያ ሀቋን ብቻ ይዛ ነው እየተንቀሳቀሰች ያለችው። የዓለም ዲፕሎማሲ ደግሞ ስለ ሀቅ ጉዳይ አይደለም፣ ስለ ብቃትና የራስን ፍላጎት በተሻለ ደረጃ አቅርበህ ሌሎችን የማሳመንና ተጽዕኖ የመፍጠር ጉዳይ ነው። አሁን ባለው ነባራዊ ሁኔታ ካንተ የበለጠ የዲፕሎማሲ አቅም ያላቸው፣ diplomatic capital ነው የሚባለው፣ አቅም ወይም ብቃት ያላቸው በአንተ ጉሮሮ ውስጥ የገባውን ካንተ ነጥቆ መውሰድ ይችላሉ።
ይህን ውስብስብና በእውቀትና በማሳመን ላይ የተመሰረተ የዲፕሎማሲ ስርዓት በሁሉም ዜጎች በማስረጽ ግብጾች ተሳክቶላቸዋል የሚሉት ምሁሩ፣ ስርጸቱ በስሜት ላይ ብቻ የተመሰረተ ከሆነ ሀገርን ሊያሻግር እንደማይችልም ነው የሚያነሱት።
ስለዚህ ውሃ በዓለም መድረኮች ግብጽ ስታወራና እኛ ስናወራ አቅማችን አንድ አይደለም። ግልጽ ለማለት ግብጽ ከፍተኛ የሆነ discursive capacity ፈጥራለች። Discursive capital ይሄ ምንድነው? የዲስኩር አቅም ፈጥራለች ማለት ነው። የቆየችበትና ይሄን ነገር በዲፕሎማሲ ደረጃ ብቻ ሳይሆን ማህበረሰቡ ውስጥ እያንዳንዱ ግብፃዊ በዚህም በዛም ስለ አባይ awareness አለው። ይሄ ነው አሁን ያንን የፈጠረው ብሔራዊ ንቅናቄ። ስሜት ላይ የተመሰረተ ብሔራዊ ንቅናቄ ብቻ አይደለም። ኢ ምክንያታዊ የኔ ነው የሚል በስሜት ብቻ የተሞላ ግን የእውቀትና የግንዛቤ ጥንካሬው በጣም low የሆነ አንተን ሊያሻግርህ አይችልም።
በቅርቡ በሀገራችን በከፍተኛ ትምህርት ተቋማት እየተመሰረተ ያለው የፐብሊክ ዲፕሎማሲ ማዕከልም መልካም ጅማሮ መሆኑን ያነሱት ፕሮፌሰር ጄይላን ወልይ፣ የተጀመረው ስራ በእውቀት ላይ የተመሰረተና ዛሬም ብቻ ሳይሆን ነገን ማየት የሚችል መሆን እንደሚገባው አንስተዋል።
እዚህ አይነት ማዕከላት ምሁራንን መፍጠር፣ የሚጮሁ ዝም ብሎ የሚጮሁን የስሜትን ፖለቲካ ብቻ የሚያንኳኳ ምሁር አይደለም የሚፈለገው። በእውቀት ላይ በነባራዊ ሁኔታ ትክክለኛ ስርጸት ላይ ሆኖ ነገም ማየት የሚችል ዜጋ ባልፈጠርክበት ሁኔታ ነገም መጮህ አይቀርም ማለት ነው። ስለዚህ ማዕከላቶች ይሄንን እንደዚህ አይነት ሰዎችን የተለያዩ መድረኮችን በማምጣት international የሆኑ ሰዎችን እንትን በማለት ምንድን ነው አሁን interest ኣችን ራሱ ምንድን ነው? Even ፍላጎቶቻችን ለይተን core በ core group አድርገን identify አድርገን prioritize አድርገን መሄድ መቻል ያስፈልጋል ማለት ነው።
እየተመሰረተ የሚገኘው የዲፕሎማሲ ማዕከል ግቡ አንድ በመሆኑ ውጤታማ እንዲሆን ዩኒቨርሲቲዎች ለየብቻ ሳይሆን በጋራ ተቀራርበው ውጤት ማምጣት፣ ሀገርን ማሻገር የሚችሉበትን አሰራር ጭምር መዘርጋት እንደሚገባቸውም መልእክታቸውን አስተላልፈዋል።
የኢትዮጵያ ተቋማት ይሄ ማዕከል የተቋቋመባቸው ተቋማት ሀረማያ ዩኒቨርሲቲ ለብቻው መሮጥ ያኛው መሮሳን ምንድን ነው እስኪ አንድ የሚያደርገን? ስንሰራ ልንለያይ እንችላለን በ core activity እና detail activity ዎች፣ ግን አላማው አንድ ነው። ትልቁ ምንድን ነው አላማው? አገርን ማሻገር ነው፣ transformation ነው። Focus ኡ የአባይ ጉዳይ ብቻ መሆን የለበትም። ሌሎችም እኛን አንቆ የያዙ ጉዳዮች አሉ። ፈርጦ ግልጽ መነጋገር ያለብን እንደ ሰዎች የተሻለ ሁሌም የተሻለ ሀሳብ ይምራ። እነኚህ አይነት ማዕከላት አሻጋሪ transformational ነው የምንለው በእንግሊዝኛ፣ አሻጋሪ፣ አዛላቂ፣ የሚያዛልቅ ሀሳቦች ማመንጫ መሆን አለባቸው።
የፐብሊክ ዲፕሎማሲ ማዕከላትን የወላይታ ሶዶ፣ ቦንጋ፣ አርባ ምንጭ፣ ጎንደርና ሀረማያ ዩኒቨርሲቲዎች ያቋቋሙ ሲሆን በቀጣይም ሌሎች ከፍተኛ የትምህርት ተቋማት ያቋቁማሉ ተብሎ ይጠበቃል።